የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ፣ እነሆ የዕለቱ ዜናዎች ጀምረዋል። በቅድሚያ አርዕስተ ዜናዎቹን ላሰማችሁ። ክቡራትና ክቡራን ተመልካቾቻችን ኢትዮ ኒውስን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። የብልጽግና አገዛዝ ወታደሮች አንዲት እናትን በደቦ መድፈራቸው ተሰማ። በአማራ ክልል በተለያዩ ቦታዎች በአገዛዙ ወታደሮች በንጹሐን ላይ የሚፈጸመው በደል ቀጥሏል። በወረታ ከተማ በ11 የአገዛዙ ወታደሮች የተደፈረች ሴት ታሪክ ጉዳይ እያነጋገረ ነው። በዝርዝር ነግራችኋለሁ። በአማራ ክልል ምዕራብ ጎንደር እንዲሁም በኢትዮ ሱዳን ድንበር አካባቢ በከባድ መሳሪያ የታገዘ ውጊያ እየተደረገ ነው። በወሎ አምባሰልና በደቡብ ጎንደር እስቴ የተካሄዱ ውጊያዎችም የአገዛዙ ሰራዊት በከፍተኛ ሁኔታ ዋጋ አስከፍሎታል ተብሏል። ተጨማሪ አለን። አንድ የአገዛዙ የቀድሞ ወታደራዊ መኮንን የፋኖ ኃይሎች ተቀላቅሏል። ወታደራዊ መኮንኑ የፋኖ ኃይሎችን የተቀላቀለው በትላንትናው ዕለት ሲሆን አሁን ላይ የፋኖ ኃይሎችን የተቀላቀልኩበት ምክንያት ያለውንም በግልጽ አስቀምጧል። ተጨማሪ አለን። የኢትዮጵያ መንግስት በሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳም ሂውማን ራይትስ ዎች ጠይቋል። ሂውማን ራይትስ ዎች የአብይ አህመድ አገዛዝ 54 ጋዜጠኞችንና የሚዲያ ባለሙያዎችን ጨምሮ የሰብአዊ ተቋማትን መሪዎች ከሀገር እንዲሰደዱ አድርጓል ማለት የዲሞክራሲ ጭላንጭልን ጭምር እያጠፋ ነው ሲል ከሶታል። ዝርዝር አለን። ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ መናገራቸውን ተከትሎም አነጋጋሪ ሆነዋል። ተመራጩ የአሜሪካ ፕሬዝዳንት ጋዛ የተያዙ ታጋቾች ከጥር 20ው በዓለ ሲመታቸው በፍጥነት ካልተለቀቁም በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ዝተዋል። የተወደዳችሁና የተከበራችሁ ተመልካቾቻችን ወደ ዝርዝሩ አልፋለሁ። አብራችሁ የብልጽግና አገዛዝ ወታደሮች አንዲት እናትን በደቦ በ11 ሆነው መድፈራቸው ተሰማ። በአማራ ክልል በተለያዩ ቦታዎች በአገዛዝ ወታደሮች በንጹሐን ዜጎች ላይ የሚፈጸመው በደል ቀጥሏል። በወረታ ከተማ የአገዛዙ ሰራዊት አንድን ሴት በደቦ 11 ሆነው መድፈራቸው የአካባቢውን ነዋሪዎች አሳዝኗል። ዘ ሪፖርተር መጋዚን ይፋ እንዳደረገው በ11ዱ የአገዛዙ ወታደሮች የተደፈረችው ሴት ባለትዳርና የልጅ እናት ስትሆን ተፈራርቀው በደቦ በአሰቃቂ ሁኔታ ደፍረዋታል ነው የተባለው። ይህቺ የጥቃቱ ሰለባ የሆነች ሴት በአሁኑ ሰዓት አካባቢውን ለቃ የሄደች ብትሆንም የተፈጸመባት በደል ግን በተለያዩ ተቋማት ተመዝግቦ ይፋ እየሆነ ነው። ጋዜጣው ይፋ እንዳደረገው የኢትዮጵያ ሰብአዊ መብት ኮሚሽን የአካባቢው ቅርንጫፍ መስሪያ ቤት ባለሙያን ጠቅሶም የአገዛዙ ወታደሮች ባለትዳርና የልጅ እናት የሆነችውን ምስኪን ሴት ለ11 በደቦ ደፍረዋታል። በዚህም ተጠያቂነት ሳይኖር ይህ ከታወቀ በኋላ አገዛዙ ወታደሮችን ወደ ሌላ አካባቢ በማዛወር በአዲስ ሰራዊት እንደተካቸው የታወቀ ሲሆን በተለያዩ የአማራ ክልል አካባቢዎች በሰራዊቱ የሚፈጸሙ ጾታዊ ጥቃቶች እና ግድያዎች፣ ዝርፊያና እስር አሁንም በእጅጉ ተስፋፍቷል ነው የተባለው። ጋዜጣው በተለያዩ የክልሉ አካባቢዎች ተዘዋውሮ እንዳረጋገጠው ከሆነ በፋኖ ቁጥጥር ስር ባሉ አካባቢዎች ህዝቡ እጅግ ሰላማዊ ኑሮ እየኖረ ነው። ብቸኛ ችግሩ የድሮን ጥቃትን ነው። ይህም የፍትህ ጥያቄ እንኳን የሌለው አድርጎታል ካለ በኋላ በአገዛዙ ወታደሮች በደቦ የሚደፈሩ የአማራ እናቶችና ህጻናት ሴቶች ቁጥር ግን በዝቷል ብሏል። ወታደሮቹ በተለይም በግዛታቸውና በብልጽግና መዋቅር ስር ባለው የአማራ ክልል አካባቢ ላይ ሴቶቹን በግፍ እንደሚረሽኑ፣ እንደሚገድሉና እንደሚደፍሩ የዘገበ ሲሆን በተጨማሪም በደቦ መድፈር እንደ ፋሽን እየተጠቀሙት ያሉት ጉዳይ ነው ተብሏል። በተለይም ወታደሮቹ በቡድን በመሆን አባወራውን በሌሊት ከቤቱ እንዲወጣ ማድረግ፣ እናትና ሴት ልጆችን በደቦ አስገድዶ መድፈር የየዕለት ተግባራቸው ሆኗል ሲል አጋልጧል። በዚህ አላበቃም ያለው ጋዜጣው የወታደራዊ ሰራዊትና የጸጥታ ተቋማት ግፍና ነውርን ጨምሮ ይዘረዝራል። በሽፍታና በአገዛዙ ወታደሮች እንዲሁም የጸጥታ አባላት መካከል ምንም ልዩነት የለም፣ እንዲያውም ያለው የተሻለ ትብብር ነው ያለው ጋዜጣው፣ ለዚህም በጎንደር አንዲት ሴትን ከነ ልጇም የገደሏት የአካባቢ የጸጥታ አባላት ከሽፍቶች ጋር በመተባበር ነው ካለ በኋላም ከገዳዮች መካከል አወቀ የተባለ የመንግስት ዋና ፖሊስ ተሳታፊ ነው ሲል ይፋ አድርጓል። በተጨማሪም ገበሬዎችም ሆነ ሌሎች ግለሰቦች ገንዘብ ካላቸው በግልጽ በአገዛዙ ወታደሮች እንደሚዘረፉ ሲያስረዳም አንድ ገበሬ ከብት ሸጦም 30 ሺህ ብር ይዞ ወደ ቤቱ ገባ። ማታ መጥተው አፍነው ወሰዱት። እንዲሁም አንድ የውርስ ቤት የሸጠ ግለሰብ ነዋሪ ታፍኖ ተወስዶ ቤቱን ሽጦ ያገኘውን የግል ገንዘብ እንዲሰጥ ተደርጓል በማለት የአገዛዙ ወታደሮችን ነውር ይፋ አድርጓል። በአሁኑ ሰዓት የአስቸኳይ ጊዜ አዋጅ የሌለ ነው ቢባልም ሙሉ በሙሉ የአማራ ክልል አካባቢዎች ግን በወታደራዊ ትዕዛዝ ስር የወደቁ መሆናቸውን ህዝቡ ከአገዛዙ በኩል ከባድ በደል እየተፈጸመበት ነው ብሏል። የአብነት ተማሪዎችን፣ ወጣቶችንና ጠንካራ ገበሬዎችን ሲንቀሳቀሱ ካገኙና በፍተሻ ካገኙ የሚገድሉትና የሚረሽኑት የአገዛዙ ወታደሮች እንደሆኑ ያጋለጠው ዘ ሪፖርተር መጋዚን ባህር ዳር፣ በደብረ ታቦር እንዲሁም አዴት፣ በወረታ፣ በጋሸናም፣ በደሴ፣ በደብረ ብርሃንና በጫጫም የአማራ ሕዝብ ሕይወት ምን ይመስላል ሲል አስነብቧል። በዚህም 11 ሁነው የደፈሯትን አንዲት ሴት ታሪክ ጨምሮ የብዙሃን አማራ እናቶችና ገበሬዎችን ሰቆቃ ይፋ አድርጓል። በአማራ ክልል ምዕራብ ጎንደር በኢትዮ ሱዳን ድንበር አካባቢ በከባድ መሳሪያ የታገዘ ውጊያ እየተካሄደ ነው። በብልጽግና አገዛዝ ወታደሮችና በፋኖ ኃይሎች መካከል ትላንት ህዳር 23 ቀን 2017 ዓ.ም በመተማ ወረዳ የተለያዩ አካባቢዎች ከባድ ውጊያ ሲደረግ ውሏል ብለዋል ነዋሪዎች እንደነገሩን። በጠዋቱ የተጀመረው ውጊያ በሶስት ቦታዎች በከባድ መሳሪያ ታግዞ ሲደረግ ውሏልም ተብሏል። በዚህም ሞገሴም፣ ወዲገሶም እና አጋምውሃ በተባሉ ቦታዎች በተደረገ ውጊያም በአገዛዙ ኃይል ላይ ከፍተኛ ጉዳት መድረሱ ታውቋል። በተለይም ወዲ ጎሶም ላይ የተደረገው ውጊያ ከባድ እንደነበር የገለጹ ነዋሪዎች ውጊያው በፋኖ የበላይነት ቀጥሏል ብለዋል። የብልጽግና አገዛዝ ፋኖ ከተቆጣጠረው ከኢትዮ ሱዳን ድንበር አስለቃለሁ በሚል በከባድ መሳሪያ ታግዞ ውጊያ የጀመረ ቢሆንም በንጹሐን ላይ ጉዳት አድርሶም ከፋኖ አንጻር ግን ያሰበውን ሳያሳካ በከባድ ጉዳት ተበታትኗል ብለዋል ነዋሪዎቹ። ሆኖም አገዛዙ ከርቀት በሚያስወነጭፋቸው ከባድ መሳሪያዎች በርካታ ንጹሐን ጉዳት እንደደረሰባቸው የታወቀ ሲሆን ከተጎዱት መካከልም ሕጻናት ይገኙበታል ሲሉ የመረጃ ምንጮቻችን ነግረውናል። በተመሳሳይ ደቡብ ጎንደር ዞን እስቴም እንዲሁም በደቡብ ወሎ ዞን አምባሰል ትላንት ከባድ ውጊያ የተደረገባቸው አካባቢዎች ሲሆኑ በተለይም በአምባሰል ወረዳ አበት በተባለ ቦታ የተደረገው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰበት እንደነበረ ታውቋል። በሌላ በኩል የአማራ ፋኖ ሸዋ ዕዝ ለሁሉም የፋኖ አደረጃጀቶችና ለመላ የአማራ ወጣቶች የአንድነት ጥሪ አስተላልፏል። የዕዙ ሰብሳቢ ደሳሌ ሲያስብ ሸዋ አንድ ሆነን በጋራ ስለመታገል በሚል በሰጡት መግለጫ በሸዋ የሚገኙም ሆነ መላ የፋኖ አደረጃጀቶችና አደረጃጀቱ ውጭ ሆነው በየቀኑ በአገዛዙ ለሚታፈሱ የአማራ ወጣቶች ግልጽ ጥሪ አድርገዋል። የአማራ ሕዝብ ጥያቄ ያለ ጠንካራ ተቋም ሊመለስ እንደማይችል ከግንዛቤ አስገብታችሁ ሁላችሁም ወደ አንድነት መጥታችሁ በጋራ ልንታገል ይገባል ነው ያሉት ሰብሳቢው ደሳለኝ ሲያስብ ሸዋ። በየቦታው የሚታፈሱት የአማራ ወጣቶች በከተማ ሰርታችሁ መብላት የተከለከላችሁ የአማራ ፋኖን እንደ ደጀን እንድትጠለሉበትና እንድትታገሉም እንዲሁም በተናጥል ያገዛዙ የእሳት ራት እንዳትሆኑ ሲሉም ለወጣቶች ጥሪ አቅርበዋል። በክልሉ በተለያዩ ቦታዎች የሚካሄዱ ውጊያዎች አሁንም የቀጠሉ ሲሆን አገዛዙ ንጹሐንን በመረሸን በመግደልና ፋኖን ለማጥቃት በሚል የሚወረውራቸው ከባድ መሳሪያዎች በርካታ ንብረቶችን፣ ትምህርት ቤቶችን፣ ጤና ጣቢያዎችና የገበሬ መኖሪያዎችን እያወደሙ ይገኛሉ። አንድ የአገዛዙ ወታደራዊ መኮንን የፋኖን ኃይሎች ተቀላቀለ። ወታደራዊ መኮንኑ ወደ ፋኖ የተቀላቀሉበት ምክንያትም ይፋ አድርገዋል። መከላከያ ሰራዊት ውስጥ ለረጅም ዓመታት የወታደራዊ ደህንነት አመራር ሆነው ያገለገሉት ኮሎኔል በትላንትናው ዕለት የፋኖ አመራሮችን በይፋ ተቀላቅለዋል። ኮሎኔሉ በብልጽግና አገዛዝ የደረሰባቸውን በደል የተናገሩ ሲሆን በማንነታቸው ምክንያት ከፍተኛ ጫና ነበረብኝ ሲሉም ይፋ አድርገዋል።
የወሰንኩትማ የማንነት እናንትን ነዋ። ምን አለ መሰለ፣ አንደኛ በማንነት የተለያየ ነገር እየደረሰብን ነው። ልጆቻችንም ከዚህ የበለጠ ነገር ሊሆኑ ነው። ይሄ ከሚሆን ስለዚህ እኔ አንድ ነገር ሆኜ ልጆቻችን የአማራ ልጆች በሰላም ይኑሩ፣ እኩል ኢትዮጵያን መስርተው አዎ አማራ ነኝ ብሎ ልበ ሙሉ ሆኖ እንዲናገር ለማድረግ ነው የወጣሁት።
የብልጽግና አገዛዝ በአሁኑ ሰዓት እየፈጸመ ያለውን ተግባር በልጅ ልጆቻችን ላይ ጭምር ከባድ ጠባሳን የሚያመጣ ነው። ይህን ለመከላከል ይቻል ዘንድ እኔም ፋኖን ተቀላቅያለሁ ያሉት ኮሎኔሉ በጎንደር የሚንቀሳቀሱ ፋኖችን በይፋ ተቀላቅለው ውጊያ መጀመራቸውን ራሳቸው ተናግረዋል።
አብዛኛው የአማራ ተወላጅ የደቡብ እየከዳ ነው፣ ወደ ፋኖ ነው የሚቀላቀለው። ምክንያቱም ያለውን ስርዓት ያለውን ሁኔታ ሲያይ በቃ ይሄ ከወያኔ የማይማሩ ነገሮች ናቸው። ወያኔ ስንት ነገር አድርጎ መጨረሻ እንዴት ሆኖ እንደወደቀ እንግዲህ ከኔ የበለጠ አንተ ታውቃለህ። ስለዚህ አሁንም የኔ ነው የሚል ነው ሁሉም ነገር እንትን ያለው።
እንደዚህ ሁኔታ ልንቀጥል አይገባም የሚሉት ወታደራዊ መኮንኑ እሳቸውም መሰልና ሌሎች የአማራ ተወላጅ መኮንኖችና ኢትዮጵያውያን በሙሉ ወደ ፋኖ በመቀላቀል አገዛዙን በአስቸኳይ መጣል የሚቻልበት ሂደትን እንፍጠር ሲሉም ጥሪ አቅርበዋል። የኢትዮጵያ መንግስት በሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳ ሂውማን ራይትስ ዎች ጠየቀ። የኢትዮጵያ መንግስት በሰብአዊ ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳና እንዲያስታውቀውም ነው ይፋ ያደረገው። መንግስት በመብት ተሟጋቾች ላይ እየወሰደ የሚገኘው እርምጃ የሲቪክ ምህዳሩን መጥበብ አመላካች ነው ብሏል ድርጅቱ። በኢትዮጵያ የአጋር ድርጅቶች መንግስት በሲቪል ማህበረሰብ ድርጅቶች ላይ እያደረሰ ያለውን በደል በይፋ ማውገዝ አለባቸውም ብሏል። የኢትዮጵያ መንግስት በሶስት የሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳ ሂውማን ራይትስ ዎች የጠየቀው ትላንት ነው። የሲቪል ማህበረሰብ በበላይነት የሚቆጣጠሩ የመንግስት አካል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከህዳር 14 ቀን 2024 እንደ ፈረንጆች ጀምሮ የመብትና የዲሞክራሲ እድገት ማዕከል ካርድን ጨምሮ ለሶስት የሲቪክ ማህበራት የእግድ ደብዳቤ ሰጥቷል። ደብዳቤው ድርጅቱ በፖለቲካዊ ወገንተኝነትና ሀገራዊ ጥቅምን በሚንድ ተግባር ላይ ተሰማርተው እንደነበረ መመልከቱን ሂውማን ራይትስ ዎች ጠቅሷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ ባለስልጣናት ነጻ የመብት ተሟጋች ድርጅቶችን በሀገር ውስጥ እንዲሰሩ የቀረውን ማንኛውም ክፍተት እየዘጉ ነው። የመንግስት የቅርብ ጊዜ እርምጃዎች ኢትዮጵያ የመንግስት እርምጃዎችን ለመተቸትና የሰብአዊ መብትን ለማስመስከር ምቹ ካልሆኑ ቦታዎች መካከል አንዷ መሆኗን በግልጽ ያሳያል ብለዋል። በኢትዮጵያ ስላለው የአስተዳደር፣ የህግ የበላይነትና የመብት ጥሰቶች በግልጽ የሚተቹ ሶስት ድርጅቶች የታገዱት የመንግስት የሚዲያ ህግ ማሻሻያዎችን በመተቸት በይፋ የደብዳቤ ከተቃወሙ ከቀናት በኋላ ነው ተብሏል። በተቃውሟቸው ማሻሻያውን የአገሪቱን የመገናኛ ብዙሃን ባለስልጣን ተቋማዊ ነጻነት ወደኋላ በመመለስ በጠቅላይ ሚኒስትር ጽሕፈት ቤት ቁጥጥር ስር ያደርገዋል ሲሉም መተቸታቸውን ተነስቷል። ካርድና ሌሎች የታገዱ የሰብአዊ መብት ተሟጋቾች በበጎ አድራጎት ድርጅትና ማህበራት አዋጅ መሰረት የሚጠበቅባቸውን አካሄድ አልተከተሉም፣ ህጉን ባላከበሩ እንቅስቃሴዎች ላይ ተሳትፏል የሚል አስቀድሞ የጽሁፍ ማሳሰቢያ እንዳልደረሳቸው ተናግረዋል። የመንግስት የሲቪል ማህበረሰብ ባለስልጣን ምክትል ዳይሬክተር ከቀናት በፊት የታገዱ ድርጅቶችን በተመለከተ በአጭር ጊዜ ውስጥ ውሳኔ እንደሚሰጥ ገልጸው የሲቪል ማህበረሰብ ቦታ ጠባብ ነው ብሎ መደምደም ተገቢ አይደለም ሲሉ ወቅሰዋል። በድርጅቶች ማገድ ከቅርብ ጊዜያት ወዲህ ገለልተኛ የሲቪል ማህበረሰብ ድርጅቶች፣ ሚዲያዎችና ሌሎች ወሳኝ ድምፆችን ለማፈን ሰፋ ያለ የመንግስት ጥረትን ያሳያል ብሏል ሂውማን ራይትስ ዎች በበኩሉም። በተጨማሪም በሁከትና ግጭት ወቅት የመንግስት ባለስልጣናት ኢንተርኔትና የቴሌኮሙኒኬሽን አገልግሎት በመዝጋት በጋዜጠኞችና በመንግስት ተቺዎች ላይ ከፍተኛ እስራት ፈጽመዋል ሲል ተችቷል። በሰኔ ወር የጋዜጠኝነት ጥበቃ ኮሚቴ ከ2020 ጀምሮ በመንግስት ጫና ቢያንስ 54 ኢትዮጵያውያን ጋዜጠኞችና የሚዲያ ሰራተኞች ለስደት መገደዳቸውን ሂውማን ራይትስ ዎች በመግለጫው ላይ አካቷል። በአሁኑ ጊዜ ከትጥቅ ግጭት ጋር በተያያዘ በተለያዩ ወገኖች የሚፈጸሙ የሰብአዊ መብት ጥሰቶችን በርክተዋል ያለው ድርጅቱ የኢትዮጵያ ባለስልጣናት የሰብአዊ መብት ተሟጋች ቡድኖች እገዳ በአስቸኳይ ማንሳት፣ ማህበራት የሰብአዊ መብት ተግባራትን በነጻነት እንዲያከናውኑ መፍቀድ ግድ ይላቸዋል ብለዋል። በቅርቡም የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉና የዲሞክራቲክ እድገት ማዕከል ካርድ አመራሮች ደረሰብን ባሉት ጫና ከሀገር መሰደዳቸውን ገልጿል። ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል አሉ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጋዛ የተያዙ ታጋቾች ከጥር 20 በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ በትላንትናው ዕለት ዝተዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱ የእስራኤል መረጃ ያመለክታል። በጋዛ ተይዘው ከሚገኙት 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉም ተብሎ ይታመናል። ትራምፕ ከህዳሩ ምርጫ በኋላ ስለ ታጋቾች ዕጣ ፋንታ በሰጡት ግልጽ አስተያየት ታጋቾች የአሜሪካ ፕሬዚዳንት ሁኜ ቢሮ ከምገባበት ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህ ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለውም እንዳሉት ይህ ግፍ የፈጸሙት በረጅሙ የአሜሪካ ታሪክ ከማንም ከተመታው በላይ በከባዱ ይመታሉ ሲሉም በግልጽ ዝተዋል። ሐማስ ታጋቾችን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ በግልጽ ጠይቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ እስከሚጠፋና የእስራኤል ስጋት እስከማይሆንበት ድረስ ጦርነቱ ይቀጥላል ሲሉ ገልጸዋል። ሐማስ በትላንትናው ዕለት በእስራኤልና ሐማስ መካከል ለ14 ወራት በተካሄደው ጦርነት 33 ታጋቾች መገደላቸውን አስታውቋል። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በማድረስ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ መጠነ ሰፊ ዘመቻ ከፍታለች። በእስራኤል ወታደራዊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 በላይ ማለፉን የጋዛ ባለስልጣናት በይፋ ተናግረዋል። አብዛኛው የከተማዋ ክፍልም ፈራርሷል። ታዲያ በአሜሪካ በኩል ጉዳዩ ወደ ሰላማዊ በር ሄዶም መፍትሄ ያገኛል ተብሎ ሲጠበቅ አዲሱ ፕሬዚዳንት ዶናልድ ትራምፕ ግን የከፋ ይሆናል ሲሉ መዛታቸው ዓለምን እያነጋገረ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።